ቅዳሜ ከሰዓታችን የመጨረሻው ቅዳሜ ላይ ነን ብለናል። አዲሱን ዘመን በደስታ እንቀበላለን፣ ተስፋችን ነው። ሁልጊዜም ያው እንደምናደርገው ቅዳሜ ከሰዓታችን ከእንኳን ደህና መጣችሁ በኋላ፣ ከሰላምታ በኋላ ሁሌም የቀድሞ ወሬዎችን እናስከትላለን። የቀድሞ ወሬዎችን ደግሞ ከቀድሞ መጽሐፍት፣ መዛግብት፣ ጋዜጦች እናገኛለን። እያመሰገንን ያንን ላደረሱን አክብረው ላስቀመጡ ሁሉ እያመሰገንን ዛሬ ሁለት ይዘናል። ጸገነት፣ እጅሽ ከምን?
እጅሽ ከምን?
ጎሽ፣ እጅሽ ከምን?
እሺ፣ እኔ ጋር የካቲት 3 1924 ዓመተ ምህረት የሚያስደንቅ አውሮፕላን በሚል የተጻፈ አጠር ያለ ጽሑፍ አለች እና ምን ይላል መሰለ?
እሺ።
የወዳጃችን የጎረቤታችን የኢጣሊያን መንግስት እጅግ ታላቅ ሶስት ሞተር ያለው አውሮፕላን ከምጥዋ ተነስቶ በ7 ሰዓት በአዲስ አበባ ላይ ላዩን አልፎ በገነት ከተማ አረፈ። በነጋውም ተዚያ ተነስቶ የአዲስ አበባን ዙሪያ ጎብኝቶ አቃቂ በመንግስት ጉዳድ አጠገብ አረፈ። ይገርማል። የጎረቤቶቹን መጎብኘት ያልተመለከተ ሰው እኮ ይኖራል። አዎ፣ የምን አውሮፕላን ነው ሳያርፍ የተመለሰ የሚሉ ሰዎችም አይተናል። ስለዚህ የጎረቤቶቻችን መጎብኘት መሆኑን ለመግለጽ ጽፈነዋል ይላል።
ገነት ያለው ከተማ አውቀሻል?
አላወኩትም።
ሆለታ ገነት።
ሆለታ ገነት ነው።
ሆለታ ገነትን ዳግማዊ ምኒልክ ናቸው። ቤተ መንግስት አላቸው። ይቺ ቤተ መንግስታቸው ፊት ለፊት ያለችዋን በጣም ለምለም ቦታ አዩና ይሄማ ገነት ነው አሉ። ከዛ ጊዜ ጀምሮ ሆለታ ገነት ተባለ።
ሆለታ ገነት።
መጀመሪያ ሆለታ ብቻ ነበር።
ወንዶ ገነትም መጀመሪያ
ለዛ ነው አውሮፕላኑ እዛ ነው ያረፈው። መጀመሪያ እዛ ነው ያረፈው። ገነት አረፈ ሲል ያኛው ምልሽ፣ በእርግጥ ያኛው ገነት ሊያርፍ አይችልም።
ወንዶ ገነትም እንደዛ ተመሳሳይ ታሪክ ስለሰማሁ።
እስቲ እባክሽን።
ወንዶ ገነት እንዲያውም እነ አብርሃም በቱሪስታይን ሄደው ሲሰሩ ታስታውሳለህ? ይሄማ ገነት ነው ብለው ንጉሱ ይሄንንም
ጃንሆይ ናቸው ግርማዊ ቀዳማዊ ኃይለ ሥላሴ።
እንደዛ ነገር ሰምቻለሁ።
መልካም። እኔ ጋር ደግሞ ያለው ነፋስ መለወጥ ይላል። አዎ፣ ነፋስ እንዴት ነው? በጣም ትንሽ ሀገራችን በጣም ሙቀት ሆና ነፋስ ልውሰድ ይላሉ እኮ አንዳንድ።
አየር ልቀይር፣
ወጣ ልበል እኮ ነው። አየር ልቀይር። አንዳንድ አስማ ያለባቸው ሰዎች ቅዝቃዜ ቦታ የሚኖሩ ከሆነ ነፋስ ብትለውጪ ጥሩ ነው ብሎ ሐኪሞች ይመክራሉ። አየር ነፋስ ለመለወጥ ነው ይሄኛው። ማናቸው ግርማዊ ቀዳማዊ ኃይለ ሥላሴ ነፋስ እንዴት ቀየሩ የሚለውን አብረን እናያለን። ሚያዝያ 6 1924 ዓመተ ምህረት ነው የተጻፈው በብርሃንና ሰላም ጋዜጣ እንደሚከተለው ይነበባል። ከዚህ ቀደም እንዳስታወቅነው ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ 8 ቀን ያህል በስራ ብዛት ስለታመሙ ሕዝቡ ተጨንቆ ነበር። መቼም በስራ ብዛት ምክንያት መታመማቸውን ታላቁ ሐኪም ያውቀዋልና በአዲስ አበባ ብርድ እጅግ ስለበዛ ወደ ቆላ ሂደው ነፋስ እንዲለውጡ ስላመለከተ ግርማዊት እቴጌ መነን፣ ልዑል መኮንን ኃይለ ሥላሴን፣ ልዕልት ዘነበ ወርቅን፣ ልዕልት ፀሐይን፣ ልዑል ራስ ኃይሉን፣ ልዑል ራስ ስዩምን ከሌሎችም ጥቂቶች መኳንንቶች አስከትለው በጥር 25 ቀን በጠዋት በልዩ ባቡር ተሳፍረው ከአዲስ አበባ ተነሱ። በድሬዳዋ ከተማ ሰንብተው በጥር 29 ቀን ጅቡቲ መድረሳቸውን በስልክ ሰማን። ነፋሱም እጅግ ተስማምቷቸዋል ስለተባለ እጅግ ደስ ብሎናል። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የሄዱበትን ምክንያት ስላላወቁ ሰዎች ይህንን ማስታወቂያ ጽፈናል። አሁን በቅርብ ቀን እንዲመጡ አውቀናልና የኢትዮጵያ ወዳጆች ሁሉ ደስ ይበላችሁ። ደህና ናቸው እኮ።
ደህና ናቸው።
8 ቀን ታመሙ ንጉሱ፣ አየር ይለውጡ ተባሉ። አየር ለመለወጥ ወደ
አካባቢ ተስማምቷቸዋል። ወደ ጅቡቲ ሄዱ። እዛ ያሉበት ሁኔታም ጥሩ ነው።
እዚህ ላይ አንድ ነገር አለ ጸገነት፣ በልዩ ባቡር ተሳፍሮ ይላል። የጃንሆይ ብቻ የሚሳፈሩባት ልዩ ባቡር አለች። አሁን ከለገሃር ተነስታ የት ነው ያለችው መሰለሽ? ኢዮቤልዩ ቤተ መንግስት ታችኛው እዛ ቆሟል። ባለፈው ጠቅላይ ሚኒስትሩ ሲያስጎበኙ ቤተ መንግስቱን እዛ መቆሟን አሳይተውን ነበረ። ምንድነው ንጉሱ እዛ ባቡር ውስጥ ተቀምጠው ማስታወሻ የሚጽፉበት ስፍራ ነው። እንደምትመለከቱት ከጀርባቸው ከጎናቸው የሞዓ አንበሳ ምስል አለ እና ንጉሱ በልዩ ባቡራቸው ተቀምጠው ማስታወሻ የሚይዙበት ስፍራ ላይ እኔም ተቀምጬ ማስታወሻ የማስፈር እድል ገጥሞኝ ነበርና ያው ተመልካቾች እግረ መንገድ እንድትጋበዙልን በአክብሮት እንጠይቃለን። ቅዳሜ ከሰዓት ነው። ከቀድሞ ህትመት ሁለት የያዝናቸውን ጉዳዮች ወደ እናንተ አቀብለናል። ቅዳሜ ከሰዓታችን የመጨረሻው ቅዳሜ ላይ ነን። ሰናይ ቅዳሜ ይሁንልን። በድጋሚ አብረን እንቆይ።